እናንተ ከምድር ስታስሩ እግዚአብሔር ከሰማይ ያስረዋል። እና አንድ ሀሳብ በጣም በአጭር ደቂቃ ልንገራችሁና በዛ መጀመሪያ እንድንጸልይ ይፈልጋል። መጽሐፍ ቅዱስ ስታነቡ አንደኛ ነገሥት ላይ ንጉሥ ሰለሞን በሚያስተዳድርበት ዘመን ሁለት ሴቶች ለዳኝነት ሰለሞን ጋር እንደመጡ ይናገራል። እና ታስታውሳላችሁ አይደለ? የሰለሞን ጥበብ የሰለሞን እውቀት የተፈተነበት ሰዓት ነበረ። እና በአንድ ጉዳይ ነው ጠባቸው። ምንድነው? ቤት ውስጥ የተጀመረ ጠብ ነው ቤተ መንግስት የደረሰው። እና ይሄን ጉዳይ ደግሞ ንጉስ ጋር ያቀረበችው አንደኛዋ ሴት ነች። ምንድነው የሆነው? አንደኛ ነገሥት ምዕራፍ 3 ላይ ሁለት ሴቶች ነበሩ፣ ጋለሞታዎች ነበሩ። በተለያየ አይነት ቀን ወንድ ልጅ ወለዱ። ጾታው ቢለያይ ችግር አልነበረውም። ወንድ ልጅ ወለዱ። ስለዚህ የወለዷቸው ልጆች የእድሜ ልዩነት የ3 ቀን ነው እና መለየት አይቻልም። እና አንድ ሌሊት ላይ ሁለቱም ከባድ እንቅልፍ ውስጥ ስለነበሩ እግዚአብሔር ሌላ ጊዜ ከሰጠኝ ስለ እንቅልፍ ጉዳት አስተምራችሁ ብዙ ስለመተኛት። አሁን እኛ በእርግጥ ያላችሁበት ምድር ብዙ ላያስተኛ ይችላል። ግን እንቅልፍ ሲባል ይሄ አልጋ ላይ የምትተኙት ብቻ አይደለም። መጽሐፍ ቅዱስ መንፈሳዊ እንቅልፍም እንዳለ ስለሚናገር ስለ እንቅልፍ ሶስት አይነት ነገር ነው የሚያወራው። አልጋ ላይ የምንተኛው እንቅልፍ አለ። መንፈሳዊ ድንዛዜ እንቅልፍ ተብሎ ተጽፏል። ደግሞ አማኝ ሲሞት ያለው ነገር እንቅልፍ ተብሎ ተጽፏል። ሁለተኛውን ስለ መንፈሳዊ እንቅልፍ ሌላ ጊዜ አወራችኋለሁ ማለት ነው። ግን የሚገርማችሁ ነገር እዚህ በጣም ከስራ ጫና ይሁን ከተለያየ አይነት ሁኔታ ሁለቱም በከባድ እንቅልፍ ውስጥ ሲሆኑ አንደኛዋ ልጇ ላይ ተኝታ ምን አደረገችው ይላል?
ገደለችው።
ገደለችው። ከዛ በኋላ ስትነሳ ልጇ ምን ብሎ ነበረ?
ሞቷል።
ሞቶ ነበረ። በጣም የምትገርም እናት ነች። የገረመኝ ነገር ወደ ጓደኛዋ ስታይ ጓደኛዋ ትተኛ እንጂ ባላንሷን ጠብቃ ነው የተኛችው። ልጇ ላይ አልነበረም የተኛችው። እና የሚገርማችሁ እንትን ይላል፣ ሌሊት መታ እንቅልፏን ተጠቅማ ወሰደችባት፣ ቀየረችባት ልጅቷ። ጠዋት ስትነሳ በብርሃን ልጁን ልታጠባ ስታየው ብርሃኑ በእቅፏ የነበረው አቅፋው የተኛችው ልጅ የእሷ እንዳልሆነ ነገራት፣ ለየላት። ልክ ሲበራበት ልጁ ላይ ታቅፋ ያደረችው የእሷ እንዳልሆነ ገባት። በነገራችን ላይ ለዚች ሴት ከንጉሱ በፊት የፈረደላት ብርሃኑ ነው፣ ያንቺ አይደለም ብሎ ማለት ነው። እግዚአብሔር ዛሬ ማታ በእናንተ ጉዳይ ላይ ብርሃኑን ይለቃል።
አሜን።
የእናንተ ያልሆነን ነገር ሰይጣን አሳቅፏችሁ ከሆነ የሚበራው የእግዚአብሔር የእውነት ብርሃን ይለይላችኋል።
አሜን። አሜን።
በመስኮት ይግባ በበር ይግባ አላቅም። ልክ ልጇ ላይ የበራው ብርሃን የእሷ እንዳልሆነ ስታቅ በአንድ ድምፅ ደባለቀችው። ምን ብላ? የሞተው የኔ አይደለም ብላ። እስኪ አንድ ሰው እጆቹን ከፍ አድርጎ የሞተው የኔ አይደለም ይበል።
የሞተው የኔ አይደለም በኢየሱስ ስም።
እኔ አሁን በመንፈስ ያለው ማይሰራ፣ ማይበዛ፣ የማይንቀሳቀስ የሞተ ነገር ታቅፋችሁ ያላችሁ ግን ዝም ያላችሁ ዛሬ እንጮሃለን። የሞተው የኔ አይደለም።
አሜን። የሞተው የኔ አይደለም።
አጠገባችሁ ያለውን ሰው ፈገግ ብላችሁ የሞተው ያንተ አይደለም በሉ።
የሞተው ያንቺ አይደለም።
በኢየሱስ ስም ከመቼው እንደምጨርሱ ግን እግዚአብሔር ነው የሚያውቀው።
አሜን።
እኔ አሁን የመጣሁት ልክ በሷ በሴትዮዋ ጉዳይ ላይ ከሰማይ የመጣው ብርሃን ታቅፈሽው ያደርሽው አቅፈሽው ያደርሽው የኔ ነው ያልሽው አንደኛ ሞቷል፣ ሁለተኛ ያንቺ አይደለም አላት። የዛኔ የብርሃኑን ድምፅ ተከትላ ሴትየዋ አይደለም ቀበሌ ላይ፣ አይደለም ክፍለ ከተማ ላይ፣ አይደለም ወረዳ ላይ ይህንን ጉዳይ ንጉሱ ፊት ይዤ እቀርባለሁ። ምን ብለሽ? የሞተው የኔ አይደለም፣ በሕይወት ያለው ይመለስልኝ፣ የሚያድገው ይመለስልኝ፣ የሚሰፋው ይመለስልኝ፣ የሚራመደው ይመለስልኝ።
አሜን። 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 አሜን።
ዛሬ ማታ አንድ ሰው የሞተ ነገር ይዞ የገባ በሕይወት ያለ ነገር ይዞ ይወጣል።
አሜን።
የማይሰፋ፣ የማይበዛ፣ የማይራመድ፣ የማይንቀሳቀስ፣ የማይተነፍስ፣ የማያድግ ነገር ይዛችሁ ያላችሁ ሰዎች የሞተ ነገር ሰይጣን ሰው ሁኔታ ያስታቀፋችሁ። አንድ ደቂቃ ከኔ ጋር እንጸልያለን። የምትጸልዩት ግን እንደዚህ ብላችሁ ነው። የሞተው የኔ አይደለም፣ አልቀበልም፣ ውሰድ ከላይ።
አይደለም። አሜን። አሜን። አሜን።
አንድ ጊዜ አንድ ታላቅ እግዚአብሔር ሰው ሌሊት ላይ በሬ ተንኳኳ። በራእይ ነው ተንበርክኬ እያየው በሬ ተንኳኳ እና ስከፍት አለ ሰይጣን ነው በሬን ያንኳኳ እና በጣም ትልቅ ነገር ተሸክሟል። ገፍትሮኝ ሊገባ ሲል አቆምኩት። በራእይ ነው ተንበርክኬ ማለት አቆምኩትና ወዴት ነው አልኩት። ልገባ ነው ወደ ውስጥ አለ። አትገባም፣ ይሄ የኔ ቤት ነው። አይ የተሸከምኩትን ላራግፍ ነው ላወርድ ነው እኔ ቤት። በምንም ተአምር እኔ ቤት ገብተህ የተሸከምከውን ማራገፍ አትችልም አልኩትና ከለከልኩት። ከዛ እንደተሟገትኩትና እንደተጋፋሁት ሲያይ እንደዚህ ያደረገ ሰይጣን፣ እግዚአብሔር ነው የላከልህ አለኝ። እግዚአብሔር ነው የላከልህ እንዲያስገባው፣ ጌታ ነው የላከልህ ብሎ መንፈሳዊ ያደረገው እኔ ቤት የተሸከመውን ነገር ማራገፍን። አንዳንድ ሰው ችግር አልላቀቅ ሲለው መንፈሳዊ ያደርገዋል። የሆነ ማይከናወንለት ነገር፣ ማይሳካለት ነገር ብሎ ብሎ ሲያቅተው ያንን ጉዳይ የእግዚአብሔር ፈቃድ ያደርገዋል። ይኸውላችሁ ዛፍን የምትመቱት እስኪወድቅ ድረስ እንደሆነ ሁሉ ዛሬ ከእናንተ ላይ መንፈሳዊ የሚመስሉ ሸክሞች ሁሉ ከእግዚአብሔር ያልሆኑ ይወርዳሉ።
አሜን። ይውረድ በኢየሱስ ስም።
እና እግዚአብሔር ነው የላከው ሲለኝ ይህን ነገር ማሰብ አለብኝ ቆይ ብዬ ተንጠራርቼ ሳይ ሸክሙ ጽሑፍ አለው። በሽታ፣ ችግር፣ ረሃብ፣ መንከራተት፣ ባዶነት፣ ዕዳ እንደ ሰይጣን ከዚህ ውጭ ሊሸከም አይችልም። እነዚህን ተሸክሟል እና እነሱ ነው ሊያራግፍ ያለው። አትገባም እኔ ቤት አልኩት። እግዚአብሔር ነው የላከው ብያለሁ አለኝ። አይ በሁለት ምክንያት አትገባም። አንደኛ እግዚአብሔር እንኳን ቢልክ በአንተ በኩል
አይልክም።
እነዚህን እንኳን ይላክ ከተባለ ከሆነ ደግሞ እግዚአብሔር ከሆነ የላከው የተሸከምከውን እነዚህን አይልክም እና አልቀበልም አልኩት። ዘጋሁት። ከዛን ቀን ጀምሮ እግዚአብሔር የህይወቴ ምዕራፍ ቀይረዋል። እና አሁን እኔ ፈቃደኛ የምትሆኑ ከሆነ መጨረሻ ላይ እጸልያለሁ፣ ግን አስቀድሜ በዚህ መንፈስ ላነቃችሁና ላነቃቃችሁ እፈልጋለሁ። በምንም አይነት የሞተ ነገር ታቅፋችሁ ያላችሁ፣ ሰይጣን በደከማችሁ ጊዜ የቀየረባችሁ፣ ሰይጣን በሰነፋችሁ ጊዜ የቀየረባችሁ፣ ሰይጣን በማትጸልዩ ሰዓት የቀየረባችሁ፣ ህይወታችሁ ጭልም ድርግም ባለ ሰዓት የቀየረባችሁ፣ የእናንተን ድካም ምክንያት አድርጎ በህይወት ያለውን ወስዶ የሞተውን የቀየረባችሁ፣ የሚራመደውን ወስዶ የማይራመደውን የቀረ፣ እኔ ደክማለሁ፣ እለፋለሁ፣ 5 ዓመቴ ነው፣ 7 ዓመቴ ነው፣ ግን ያው አይነት ህይወት ነው የምትኖረው ካላችሁ ተቀይሮባችኋል። ዛሬ ይመለሳል።
አሜን። በኢየሱስ ስም።
እንደ እግዚአብሔር ነቢይ በፊታችሁ ቆሜያለሁ። በዚህ ምሽት የአንድ ሰው የሞተ ነገር ከእጁ ይወጣል።
አሜን።
ትስማማላችሁ? ይሄ ልክ እንደዛች ሴት ትጮሃላችሁ።
አዎ።
የሞተው የኔ አይደለም ብላችሁ።
የሞተ አይደለም።
ኢየሱስ ጌታ ነው። አሁን አንዳንድ ሰው እኮ ደክሟል። ራሱ የያዘው ነገር ወድቆ እሱ ሊወድቅ ትንሽ ነው የቀረው። አሁን እቺ ሴትዮ ግን እንደዚህ አለች፣ ምንድነው የምትፈልጊው? በህይወቱ ያለው ይመለስልኝ። ተሰርቄ ነው፣ ተወስዶብኝ ነው፣ የሞተ ታቅፌያለሁ። ንጉሱ ፈረደላት። የሞተ ይዛ በህይወት ያለ ይዛ ተመለሰች። ስለዚህ አንድ ሰው እግዚአብሔር እንደዚህ ያደርጋል።
አሜን።
ይሄ ነገር ይሄ አሁን የተናገርከው ሐሳብ የምንጸልይበት ነው። ስብከቴ ይሄ አይደለም፣ የምንጸልይበት ነው። ስለዚህ ይሄ ሐሳብ የኔ ነው። እግዚአብሔር ያላሸከመኝን እንደተሸከምኩኝ ይገባኛል። አሁን አወርዳለሁ በመንፈሴ። እግዚአብሔር ያላሸከመኝን ተሸክሜ ደክሞኛል። የሞተ ነገር፣ የማይሰፋ ነገር፣ የማይበዛ ነገር፣ የማይራመድ ነገር፣ ከእግዚአብሔር ያልሆነ እኔን የሚያጎብጥ ነገር ይዣለሁ። ዛሬ ማታ ማውረድ እፈልጋለሁ የሚል ሰው ቆሞ ከኔ ጋር 5 ደቂቃ ይጸልያል። የሞተው የኔ አይደለም። ኢየሱስ ጌታ ነው። ይህን ጸሎት ከጸለይክ በኋላ እግዚአብሔር በሕይወታችሁ ላይ ለምልክት የሚሆን ብዙ ነገር ያደርጋል።
አሜን።
ከብዙዎቻችሁ ሕይወት ላይ፣ ከብዙዎቻችሁ ስራ ላይ፣ ከብዙዎቻችሁ ቤት ላይ
በጌታ በኢየሱስ ክርስቶስ yes ናተይ ነገር ዝዓትር ዝጭድር እዩ ናተይ ዝራባሕ ዝፈሪ ንፍረ ተፀዊዐ ኣነ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ። ለለነደ ቦሮቦጂያ ማሕፉዳ ዝሞተ ነገር ካባይ ዝሞተ ነገር በኢየሱስ ክርስቶስ
እጅ ከፍ አድርጋችሁ ጸልዩ።
ዘይራባሕ ዘይንቀሳቀስ ነገር በጌታ በኢየሱስ ክርስቶስ
የሞተው የኔ አይደለም፣ ውሰድ ከቤት። የሞተው የኔ አይደለም፣ ውሰድ ከትዳሬ ላይ።
አይደለም፣ አይደለም፣ በኢየሱስ ክርስቶስ ንፍረ የተፀዊዐ ኣነ በኢየሱስ ክርስቶስ። ዝሞተ ነገር ናተይ ኣይኮነን በኢየሱስ ክርስቶስ። ኦ ጂያ ማሱ ለለለንደ ቦሮቦጂያ
የማይሰራው፣ የማይበዛው፣ የማያድገው የኔ አይደለም። የኔ የሚበዛው፣ የኔ የሚሰፋው።
ኤለለንደ ቦሮቦጂያ ማሱ ለለለንደ ቦሮቦጂያ
ለራሳችሁ ጸልዩ። አሁን ለራሳችሁ ጩሁ። የሞተው የኔ አይደለም፣
ዝሞተ ዘበለ
የኔ አይደለም። ውሰድ ከላይ ላይ
ዘበለ terminate ዝገብር ዘበለ ናተይ ኣይኮነን። በኢየሱስ ክርስቶስ የኔ አይደለም። In the name of
አጠገባችሁ ያለው ሰው ያዝና ጸልዩ። አጠገባችሁ ያለው ሰው፣ አጠገባችሁ አንድ ሰው ያዝና ጸልዩ። በዚህ መንፈስ
በናዝሬቱ ጌታ በኢየሱስ
ምንም አይነት ዕዳ፣ ምንም አይነት ዕጣ በዚህ ሰዓት የሞተ ያሸከማል። የሞተ ነገር ያሸከማል። የሞት ጉልበት
በኢየሱስ
ዛሬ ያዙ አጠገባችሁ ያለው ተናገሩ። ይዛችሁ ነገር የማይሰማው የኔ አይደለም። ውድቀት ያለበት የኔ አይደለም። ካማ ይዛችሁ ራባ ሻካ ካፓሳ ካቦ ራባጀለ ካፕራዲያ ለጥቂት ደቂቃ እንጸልያለን። ይዛችሁ ጸልዩ። Yes, የጌታ መንፈስ ሁለት እህቶች ላይ እግዚአብሔር የሞትን መንፈስ እሰብራለሁ ብሏል። የሞት መንፈስ ራሱ ይሰበራል። ቻካዲያ ካማሶፖ በኢየሱስ ያዙና ጸልዩ። አጠገባችሁ ያለው ራቺያ ካፖ ያልተያዘ ሰው እንዳይኖር። Yes, ፍረስ ፍረስ። ወደ ቤታቸው የሞተ ነገር የምታስገባ፣ ወደ ህይወታቸው የሞተ ነገር የምታስገባ ላዲያ ካባሻ ካማንታ እንዳይሳካላቸው በስማቸው ላይ የተሰራ ድግምት፣ በሌላ ቋንቋ የተሰራ አይቻልም። ፍረሳው። Yes, ኢየሱስ ጌታ። ያዙና ጸልዩ። ማቺ ካባሮሻ ካማሃንታ ላቬና ሞንዶ ሊካ ፕራዲያ እግዚአብሔር ኃይልን የሚቀበሉ ሰዎች አሉ። መጨረሻ ላይ ጸሎት እንዳጠብቁ። አሁን እግዚአብሔር ይነካቸዋል። ሁንታል ቤራ ዲያካ አንከራትታታለሁ የሚል፣ ዘመናቸውን ባዶ አደርጋለሁ የሚል፣ ምንም አይስሩ የሚል፣ የሞተ ነገር አሸክማቸዋለሁ የሚል፣ አዎ ዛሬ ከቤታችሁ ይወጣል። ሻፑ ጋማሃንታ ያዙና ጸልዩ። እኔ እየጸለይኩ ነው ያለሁት። መጨረሻ ላይ እጸልያለሁ መንፈስ ቅዱስ በሚሰጠኝ ምሪት። ግን እግዚአብሔር አሁን የሞተ ነገር የተሸከሙ፣ የሞተ ራእይ የተሸከሙ፣ የማይሰፋ የማይበዛ፣ 5 ዓመት 10 ዓመት ያው የማይለወጥ ነገር ይዘው የደከማቸው ሰዎች ስለማይ ይወስደዋል ከቤት ላይ ዛሬ ማታ ከቤትሽ ላይ ይወስደዋል። ዛሬ ማታ ከእጅሽ ላይ ይወስደዋል። ለምንድን ነው ይሄ ነገር የማያድገው? ሞቷላ። ለምንድን ነው ይሄ ነገር የማይሰፋው? ሞቷላ። ለምንድን ነው ይሄ ነገር የማይንቀሳቀሰው? ሞቷል። ያንተ አይደለም፣ ከቤት ላይ ይወጣል።
በኢየሱስ
ቀንበር ይሰበር።
አጠገባችሁ ያለውን ሰው እንደያዛችሁ ጸልዩ። Yes፣ ቀድሞ እግዚአብሔር ቀንበር መስበር ስለፈለገ ሎካ ፓራሳ ፕራዲያና ራሳ ካፓራባሻ 3 ደቂቃ ከጸለይን በኋላ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። እጃችሁ ያዙና ጸልዩ። እግዚአብሔር እየሰራ ነው ያለው። የማይሰፋውን ነገር እግዚአብሔር እየነቀለ ነው ያለው ከቤታችሁ። የማያድገውን ነገር እግዚአብሔር እየነቀለ ነው ያለው። እየነቀለ ነው ያለው። እየነቀለ ነው ያለው። እየነቀለ ነው ያለው። ራሳካ ከሩቅ ምድር የሚወረወር ምንም አይነት አጋንንታዊ ፍላጻ፣ ከሩቅ ምድር የሚወረወር ምንም አይነት አጋንንታዊ ፍላጻ ሁሉ ነገር እፈታለሁ፣ እፈታለሁ።